ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው ሊቨርፑሎች ኢብራሂማ ኮናቴን መልቀቅ አይፈልጉም እየተባለ ይገኛል። በተጨማሪም ባየር ሙኒኮች ሉዊስ ዲያዝን ለማስፈረም ሁለተኛ ጥያቄ ለማቅረብ ተዘጋጅቷል እየተባለ ነው። እንደዚሁም የአሌክሳንደር ኢሳቅ agent በአሌክሳንደር ኢሳቅ ዙሪያ የሰጠው አስተያየት አለ። ይህን የምንመለከት ይሆናል በዛሬው ቆይታችን። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያም የምንመለከተው አሌክሳንደር ኢሳቅን የተመለከተውን ዘገባ ይሆናል። እንደሚታወቀው ሊቨርፑሎች እንግዲህ አሌክሳንደር ኢሳቅን ለማስፈረም ከፍተኛ ጥረት አድርገው ነበረ። ጥያቄንም ለኒውካስል ዩናይትዶች አቅርበው ነበረ። ማስፈረም እንፈልጋለን፣ ይህንንም ተጫዋች ለማስፈረም እስከ 120 ሚሊዮን ፓውንድ ድረስ ለመሄድም ዝግጁ ነን ብለዋቸው ነበር። ነገር ግን ደግሞ ኒውካስል ዩናይትዶች ይህ ተጫዋች አይሸጥም፣ ቢሸጥም ደግሞ እስከ 150 ሚሊዮን ፓውንድ ድረስ እንፈልጋለን በማለታቸው ምክንያት ሊቨርፑሎች እንግዲህ ፊታቸውን ወደ ሂጎ ኢኪቲኬ በማዞር በትናንትናው ዕለት እንግዲህ ተጫዋቹን ለማስፈረም ከኢንትራ ፍራንክፈርት ጋር መስማማታቸው አይዘነጋም። ነገር ግን አሁን ላይ በሚወጡት መረጃዎች መሰረት ከሆነም እንግዲህ ሊቨርፑሎች አሌክሳንደር ኢሳቅ ላይ ያላቸው ፍላጎት እስካሁን ድረስ አልቀዘቀዘም ነው እየተባለ የሚገኘው። እንደዚሁም ኒውካስል ዩናይትዶች እንግዲህ ይህንን ተጫዋች ለመሸጥም እያሰቡ ይገኛል እየተባለ ነው። በተለይ ደግሞ የሳውዲ ክለቦች ይህን ተጫዋች ለማስፈረም እንግዲህ ከኒውካስል ዩናይትድ ጋር ንግግር ጀምረዋል የሚሉ አንዳንድ መረጃዎች እየወጡ ይገኛሉ። ምናልባትም እንግዲህ አሌክሳንደር ኢሳቅ ወደ ሳውዲ ሊግ መሄድ የሚፈልግ ከሆነ ኒውካስል ዩናይትዶች ከዚህ ዝውውር በጣም ከፍተኛ ገንዘብ ያገኛሉ ተብሎ ይጠበቃል። በተለይ ደግሞ የኒውካስል ዩናይትድ ባለሀብቶች እንግዲህ የሳውዲ ሰዎች ናቸውና እንደዚሁም ደግሞ ክለቡ በ IPF የሚመራ ክለብ ነው። በተጨማሪም ደግሞ ሳውዲዎች እንግዲህ የዓለምን እግር ኳስ ለመቆጣጠር በሚል እንደ ሀገር ነው ክለቦችን እየገዙ የሚገኙት፣ ሊጋቸውንም እያጠናከሩ የሚገኙትና ምናልባትም ኒውካስል ዩናይትዶች እንግዲህ ከዚህ ተጫዋች እስከ 250 ሚሊዮን ዩሮ ምናምን የሚያገኙበት እድልም ሊኖራቸው ይችላልና ያንን ነገር እንግዲህ እየተመለከቱት ይገኛሉ እየተባለ ነው። ነገር ግን እዚህ ላይ እንግዲህ የሚወስነው የአሌክሳንደር ኢሳቅ ፍላጎት ነው። ወደ ሳውዲ ሊግ መሄድ ይፈልጋል ወይስ በዛው በፕሪሚየር ሊግ ወይም በአውሮፓ መቆየት ይፈልጋል የሚለው ነገር ነው እንግዲህ የሚወስነው። እና በዚህ ዙሪያ እንግዲህ የአሌክሳንደር ኢሳቅ agent የተናገረው ነገር አለ። በተለይ ደግሞ ከሳውዲ ፕሬስ ጋር ባደረገው ቆይታ ምንድን ነው ያለው? ሁሉንም ነገሮች እንግዲህ እያየን ነው የምንገኘው ብሏል። በዚሁ በኒውካስል እንቆይ ወይስ ወደ ሌላ ክለብ እንሂድ የሚለውን ነገር እንግዲህ analyze እያደረግን ነው የምንገኘው። ሁሉም option ኦቻችንን ምርጫዎቻችንን እየተመለከትን ነው የምንገኘውና በቅርቡም እንግዲህ ወዴት መሄድ እንፈልጋለን፣ ቤትስ መቆየት እንፈልጋለን የሚለውን ነገር እንግዲህ የምንወስን ይሆናል ብሏል። እና ምናልባትም እንግዲህ በቀጣይ season በኒውካስል ሊቆይ ይችላል። ካልሆነም ደግሞ ከኒውካስልም ወጥቶ ወደ ሊቨርፑል፣ ወደ ሌሎች የአውሮፓ ክለቦችም ሊሄድ የሚችልበት chance አለ። እንደዚሁም ደግሞ ወደ ሳውዲ ሊግም ሄዶ እንግዲህ ከፍተኛ ተከፋይ መሆን የሚችልበትም chance አለ እየተባለ ይገኛልና ይህንን ተመልክቶ እንግዲህ ሊቨርፑሎች አሁንም ፍላጎታቸው አልቀነሰምና ይህንን ተጫዋች በዚህ የክረምቱ የዝውውር መስኮት ለማስፈረም ፍላጎት አላቸው እየተባለ ነው የሚገኘው። ነገር ግን ደግሞ የሂጎ ኤኪቲኬ መፈረም እንግዲህ ምናልባትም እዚህ ተጫዋች ላይ ያላቸውን ፍላጎት ላይ ትንሽ ጥላ ሊያጠላበት የሚችልበት chance አለ። በተለይ ደግሞ እስካሁን ድረስ እንግዲህ ሊቨርፑሎች የሂጎ ኤኪቲኬን ዝውውር ሳንጨምር እስከ 200 ሚሊዮን ፓውንድ ድረስ አውጥቷልና የሂጎ ኤኪቲኬ ሲጨመር ደግሞ ወደ 260 ይገባል። ከዛ ደግሞ ኢሳቅን ስንጨምር ደግሞ በጣም ከፍተኛ ይሆናል እና በዚህ ሰዓት ደግሞ ሊቨርፑሎች እንግዲህ የቀኝ ክንፍ እንደዚሁም ደግሞ የመሀል ተከላካይ ተጫዋች ማስፈረም መቻል አለባቸውና ያን ያን ስንደማምር እንግዲህ በጣም ከፍተኛ ገንዘብ ያወጣሉ ተብሎ ነው የሚጠበቀውና ምናልባት ሊቨርፑሎች እንግዲህ እዚህ ተጫዋች ላይ ያላቸውን ፍላጎት ትንሽ ቀዝቀዝ ሊያደርጉ የሚችሉበት chance አለ እየተባለ ይገኛል። ካልሆነም ደግሞ ይህን ተጫዋች የሚያስፈርሙ ከሆነ እንደሚታወቀው ሊቨርፑሎች ሮድሪጎ ላይ ፍላጎት እንዳላቸው አይዘነጋምና ምናልባት አሌክሳንደር ኢሳቅን የሚያስፈርሙ ከሆነ ከዚህ በኋላ ሮድሪጎን የማስፈረም chance ኣቸው በጣም የጠበበ ነው የሚሆነው። ምናልባትም እንግዲህ እነ ማሊክ ፎፋና ሊፈርሙ የሚችልበት chance አለ ነው እየተባለ የሚገኙ ነው። ቀጣይ እንግዲህ አሌክሳንደር ኢሳቅ የሚወስነው ታይቶ እንግዲህ በጣም ብዙ ለውጦችን ልንመለከት የምንችልበት chance አለ እየተባለ ይገኛል። በመቀጠል የምንመለከተው ሉዊስ ዲያዝን የተመለከቱትን ዘገቦች ይሆናል። ክሪስቲያን ፋልከ እንግዲህ በኤክስ ገጹ እንደጻፈው ከሆነ ባየር ሙኒክና ሊቨርፑሎች በቀጣይ ቀናቶች ውስጥ በሉዊስ ዲያዝ የዝውውር ሂደት ላይ እንግዲህ ድርድሮችን ይጀምራሉ እያለን ይገኛል። እንደሚታወቀው እንግዲህ ሉዊስ ዲያዝ በሊቨርፑል ቤት ወይ ኮንትራቱ እንዲራዘም ካልሆነም ደግሞ ከሊቨርፑል እንዲለቅ ፍላጎት አለው ሲባል ነበር። ከዛ በኋላም ደግሞ ከባየር ሙኒክ ጋር በግል ጥቅማ ጥቅም ዙሪያ እንግዲህ ከስምምነት ደርሷል እየተባለ ይገኛል። እንደውም እንደ አንዳንድ መረጃዎች ከሆነ እንግዲህ ከ200 ሺህ ፓውንድ በላይም በሳምንት ይከፈለዋል ተብሎ ነው የሚጠበቀውና ሊቨርፑልን ለመልቀቅ እንግዲህ ከፍተኛ ፍላጎት አለው እየተባለ ይገኛል። ባየር ሙኒኮችም እንግዲህ ይህንን ተከትሎ የመጀመሪያ ጥያቄ አቅርበው ነበር ለሊቨርፑሎች፣ 67.5 ሚሊዮን ዩሮ ወይም ደግሞ 58.6 ሚሊዮን ፓውንድ አቅርበው ነበር። ነገር ግን ደግሞ ሊቨርፑሎች ይህንን ጥያቄያቸውን ውድቅ አድርገዋል። እንደ አንዳንድ መረጃዎች ከሆነ እንግዲህ ሊቨርፑሎች ቢያንስ ቢያንስ 80 ሚሊዮን ዩሮ ይፈልጋሉ። ከበዛ ደግሞ እስከ 100 ሚሊዮን ዩሮ ድረስ ለዚህ ተጫዋች ይፈልጋሉ እየተባለ ይገኛል። እንደውም በተጨማሪም ሌሎች መረጃዎች ሲወጡ እንደነበረው ከሆነ እንግዲህ ሊቨርፑሎች የሳውዲ ሊግ ጥያቄን እየጠበቁ ይገኛሉ የሚሉ መረጃዎች ሲወጡ ነበረ። በቅርብ ጊዜም ደግሞ ክርስቲያኖ ሮናልዶ ሉዊስ ዲያዝ ወደ አልናስር እንዲቀላቀል ይፈልጋል የሚሉ መረጃዎች ሲወጡ ነበርና ምናልባትም ሊቨርፑሎች ያንን እየጠበቁ ሊሆን ይችላል። ካልሆነም ደግሞ ከሉዊስ ዲያዝ ሽያጭ እንግዲህ እስከ 100 ሚሊዮን ዩሮ ድረስ ይፈልጋሉ እየተባለ ይገኛል። በተለይ ደግሞ ሉዊስ ዲያዝን እንግዲህ የሚሸጡት ከሆነ በሱ ምትክ ሮድሪጎን ለማስፈረም ፍላጎት አላቸው ነው እየተባለ የሚገኘው። ሮድሪጎ ደግሞ በሪያል ማድሪድ 100 ሚሊዮን ዩሮ ተለጥፎበታልና ሊቨርፑሎች ሉዊስ ዲያዝን በ100 ሚሊዮን ዩሮ ሸጠው ከዛ በኋላ በቀጥታ ደግሞ ሮድሪጎን ለማስፈረም ፍላጎት አላቸው የሚሉ መረጃዎች እየወጡ ይገኛሉና ያንን ነገር ለማሳካት ደግሞ ሊቨርፑሎች ሉዊስ ዲያዝን በከፍተኛ ሂሳብ መሸጥ መቻል አለባቸው ነው እየተባለ የሚገኘው። እና በቀጣይ እንግዲህ ባየር ሙኒኮች ለዚህ ተጫዋች ምን ያህል ገንዘብ ይዘው ለሊቨርፑሎች ይቀርባሉ የሚለው ነገር እንግዲህ አብረን የምንመለከተው ጉዳይ ይሆናል። በስተመጨረሻ የምንመለከተው ኢብራሂም ኮናቴን የተመለከተውን ዘገባ ይሆናል። ሌኪፕ ይዞት በወጣው ዘገባ መሰረት ከሆነ እንግዲህ ሊቨርፑሎች ኢብራሂም ኮናቴን ለመሸጥ ምንም አይነት ፍላጎት የላቸውም እያለን ይገኛል። በተጨማሪም አያይዞ በዘገባው ምንድን ነው የተባለው? ሊቨርፑሎች አሁንም ድረስ ይህንን ተጫዋች ኮንትራቱን ለማራዘም ፍላጎት አላቸው፣ ድርድሩም ይቀጥላል ነው እያለን የሚገኘው። እንደሚታወቀው እንግዲህ ኢብራሂም ኮናቴ በሊቨርፑል ቤት የሚያቆየው የአንድ ዓመት ኮንትራት ብቻ ነው የቀረው። 2021 ላይ ነበረ ከአርቢ ሌፕዚግ ሊቨርፑልን የተቀላቀለው። ከዛ በኋላ እንግዲህ ለ4 ዓመት ቆይቶ አሁን ላይ የመጨረሻ አመቱ ላይ ነው የሚገኘው። 2026 ላይ እንግዲህ ኮንትራቱ የሚያበቃ ይሆናል እና ማድሪዶችም እንግዲህ ይህንን ተጫዋች ወይ አሁን ካልሆነም ደግሞ በነጻ ከሊቨርፑል ለማስፈረም ፍላጎት አላቸው ነው እየተባለ የሚገኘው። እንደውም እንደ ፋብሪዚዮ ሮማኖ ዘገባ ከሆነም እንግዲህ ማድሪዶች በዚህ የክረምቱ የዝውውር መስኮት ይህንን ተጫዋች ለማስፈረም ጥረት እያደረጉ ይገኛል እያለን ነበረ። አሁን ላይ ደግሞ ፉትቦል ስፓኒዮ ይዞት በወጣው ዘገባ መሰረት ከሆነ እንግዲህ ማድሪዶች ከሊቨርፑል ጋር የመጀመሪያ ግንኙነት አድርጓል እያለን ይገኛል። ዘገባውም አያይዞም እንግዲህ ሊቨርፑሎች ለዚህ ተጫዋች 50 ሚሊዮን ዩሮ ይፈልጋሉ። ነገር ግን ማድሪዶች ግን ለዚህ ተጫዋች ከ25 እስከ 30 ሚሊዮን ዩሮ ባለው ሂሳብ ብቻ መስጠት ነው የሚፈልጉት ነው እያለን የሚገኘው እና ሊቨርፑሎች ግን ይህንን ተጫዋች ከ25 እስከ 30 ሚሊዮን ዩሮ ድረስ ባለው ይሸጡታል ተብሎ አይጠበቅም። በዛ ሂሳብ ከሚሸጡት ይልቅ በነጻ ቢያጡት ይመርጣሉ። ምክንያቱም ከዚህ በፊትም እንግዲህ በተደጋጋሚ ሲያደርጉት የነበረ ነው። አንድን ምርጥ የሚባልን ተጫዋች እንግዲህ በትንሽ ገንዘብ ከማጣት አንድ አመት ሙሉ ተጠቅመውበት ምርጥ ብቃቱንም አሳይቶ በነጻ ቢያጡት ይመርጣሉ እና ሊቨርፑሎች አሁንም ያንን ነገር ለማድረግ ያሰቡ ይመስላሉ። በቀጣይ አመት እንግዲህ ሊቨርፑሎች በጣም ከፍተኛ ውድድር ጫና ይኖርባቸዋል ተብሎ ነው የሚጠበቀው። አንደኛ ፕሪሚየር ሊጉን በተከታታይ አመት ለማንሳት ፍላጎት አላቸው። እንደዚሁም በሻምፒዮንስ ሊግ ላይም የተሻለ ርቀት ለመሄድና ዋንጫውንም ለማንሳትም ፍላጎት አላቸው። ለዛም ነው እንግዲህ የተለያዩ ተጫዋቾችን እያመጡ የሚገኙት። በተጨማሪም ደግሞ ሊቨርፑሎች በዚህ የክረምት የዝውውር መስኮት እንግዲህ ጀራል ኳንዛን ለሌቨርኩሰን እንግዲህ በ35 ሚሊዮን ፓውንድ መሸጣቸው አይዘነጋም እና በዚህ ሰዓት እንግዲህ ሶስት የመሀል ተከላካይ ተጫዋቾች ብቻ ነው ያለው። ቨርጅል ቫንዳይክ፣ ኮናቴና ጎሜዝ ብቻ ናቸው በሊቨርፑል ቤት የቆዩት። ጎሜዝ ደግሞ በተደጋጋሚ ጉዳት የሚያስቸግረው ተጫዋች ነው እና ኢብራሂማ ኮናቴ የሚለቅ ከሆነ እንግዲህ የቡድኑን መሰረት ሊያናጋ የሚችልበት chance አለ። በተለይ ደግሞ ጆ ጎሜዝ እንግዲህ ጉዳት የሚያስቸግረው ከሆነ በቀጣይ season ሊቨርፑሎች በጣም ሊቸገሩ የሚችሉበት ሁኔታ አለና ሊቨርፑሎች እንግዲህ በዚህ ሰዓት ይህንን ተጫዋች ለመልቀቅ ፍላጎት የላቸውም። እንደውም ኮንትራቱን ለማራዘም ጥረት እያደረጉ ይገኛል። ነገር ግን ደግሞ ኮንትራቱን የማያራዝም ከሆነ ደግሞ በቀጣይ አመት በነጻ ቢለቁት ይሻላል ነው እያለን የሚገኙት ሌኪፕ በዘገባው። ቢለቁት ራሱ ለዚህ ተጫዋች እንግዲህ ከፍተኛ ገንዘብ ይጠይቃሉ ተብሎ ነው የሚጠበቀው። ቢያንስ ቢያንስ ሌላ ተጫዋች የሚያመጡበትን ያህል መሆን መቻል አለበት። እንደሚታወቁ እንግዲህ ሊቨርፑሎች ዛባሮኒን ከበርንማውዝ እየፈለጉት ይገኛል። በርንማውዞች ደግሞ ለዚህ ተጫዋች እንግዲህ እስከ 70 ሚሊዮን ዩሮ ድረስ ይፈልጋሉ ነው እየተባለ የሚገኘው። እንደዚሁም ደግሞ ማርክ ጌን ከክሪስታል ፓላስ እየፈለጉ ነው። ክሪስታል ፓላሶች ደግሞ ለዚህ ተጫዋች 50 ሚሊዮን ፓውንድ ይፈልጋሉ ነው እየተባለ የሚገኙና ቢያንስ ቢያንስ ኮናቴን የሚለቁት ከሆነ ከሁለት አንዱን ተጫዋች እንግዲህ ሊያስፈርሙ የሚችሉበትን ሂሳብ ይፈልጋሉ ነው እየተባለ የሚገኙና ምናልባትም ሊቨርፑሎች በዚህ የክረምት የዝውውር መስኮት የሚለቁት ከሆነ ከ60 እስከ 70 ሚሊዮን ዩሮ ባለው ሂሳብ ሊጠይቁ የሚችሉበት chance አለ ብዬ ነው የማስበው። የእናንተን ሀሳብ ግን comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ለአሁን እኔ እዚህ ላይ ያበቃው። በቀጣይ በሌላ እስከምንገናኝ ድረስ ቻው፣